አንድ ታሪክ ላጫውታችሁ። በአንድ ወቅት አንድ የዳዕዋ ሰው፣ እንግዲህ መቼም እስልምናን የያዘ ሰው ብዙ ፈተና ይደርስበታል በዚህ ምድር። ሀገር ውስጥ መኖር የሚያስችለው ሁኔታ አልተፈጠረም። ሀገሩ ላይ ከባድ ችግር ተፈጠረበት። መኖር የማይችልበት ከባድ እጅግ ችግር ተፈጠረ። ሌላ ሀገር መሄድ የሚችልበት ቪዛ የለውም። ብቸኛ እድል አንዲት እድል መጣች። የዑምራ እድል አገኘ። የዑምራ ቪዛ አገኘ። ይህንን እድል ተጠቅሞ ሄደ ዑምራ። የዑምራ ቪዛው የሚያልቀው ረመዳን 30 ላይ ነው። 27ኛው ሌሊት ላይ ሐረም ገብቶ ጠዋፍ ያደርጋል። ሰውየው ዲን ያውቃል፣ ብዙ ዱዓዎች ሐፍዟል። ሁሉም ዱዓዎች ግን ከምላሱ ጠፉ። ጌታዬ ሆይ ልቤን ጠግነኝ የሚል ነበር ዱዓ። رب اجبر خاطري፣ يا رب ልቤን ጠግነኝ፣ ልቤን ጠግንልኝ፣ ልቤን ጠግንልኝ። በቃ ይህም ብቻ ነው የሚለው ጠዋፍ እያደረገ ዱዓው ይህ ብቻ ነው። ምላሱ ከዚህ ውጭ ማለት አልቻለም። ሌሎች ዱዓዎች ሁሉ ጠፉት። كأن الله عز وجل ይህንን ልብ ሊጠግን ፈልጎ ይህንን የሚያስብለው ምን ብለናል? አልሙጂብ ላይ አላህ አንድን ባሪያውን ሊሰማው ሲፈልግ ለዱዓ ይገረዋል፣ ለዱዓ ይገረዋል ብለናል።
አልሙጂብ ላይ አንስተናል።
ታዲያ ይህንን ብቻ መደጋገም ጀመረ። ይህ ሰውዬ ይደጋግማል። ጌታዬ ልቤን ጠግንልኝ ይላል፣ ያለቅሳል። የሚሰማው ቁርአን አያ ሁሉ ያስለቅሰዋል። ሁኔታዎች በሙሉ ልቡን ሆድ ብሶታል፣ ልቡ ተሰብሯል። ገባ መጨረሻ ጠዋፍ ላይ ባለበት አንድ ሰው ያገኘዋል። እገሌ ነህ እንዴ? አዎ፣ 3 ቀኔ ነው የምፈልግህ አለው። 3 ቀን ሙሉ እፈልግሃለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በህልሜ መጥተው መልእክት ልከውኛል ወደ አንተ።
ያ አላህ።
أبشر اثبت وأنت على الحق፣ አንተ ሐቅ ላይ ነው ያለኸው፣ ጽና። ከአንድ ዓመት በኋላ አላህ ይከፍትልሃል፣ ሰብር አድርግ ብለዋል። የዚህን ሰውዬ ልብ ከዚህ በላይ የሚጠግን ነገር የለም። رسالة من الله عز وجل፣ ከአላህ የሆነ መልእክት በነቢዩ ሰለላሁ ዐለይሂ ወሰለም በኩል በህልም ታይተው በጣም አለቀሰ። በጣም አለቀሰ። በጣም ተደሰተ። ጭንቀቱ ሁሉ ለቀቀው። ወዲያውኑ ስልክ ተደወለለትና ከሐረም ወጥቶ የተደወለ ስልክ ነበር። ሲያናግር አንድ የሳውዲ ዜግነት ያለው ከፍተኛ ባለስልጣን እዚህ ሀገር ቪዛ አግኝቼልሃለሁ፣ አብሽር፣ ከዚህ በኋላ ምንም ችግር የለብህም ብሎ የዛኑ ዕለት በስልክ ነገረው። አላህ ልቦችን እንዲህ ይጠግናል።
አስባችሁታል? በዚህ አይነት መከራ ውስጥ፣ በዚህ አይነት ጭንቀት ውስጥ፣ በዚህ አይነት ውጥረት ውስጥ ሆናችሁ እንደዚህ አይነት ነገር ሲነገራችሁ፣ ረሱል ሰለላሁ ዐለይሂ ወሰለም በህልሜ ለአንተ እንደዚህ አይነት መልእክት አስተላልፏል ተብሎ ሲነገራችሁ አስባችሁታል? የፈለገ ጭንቀታችሁ ባይወገድ፣ ያሰባችሁት ነገር ባይሳካ ራሱ ይሄ ነገር ብቻ ቀልባችሁን ይጠግነዋል። ይሄ ነገር ብቻ ውስጣችሁ ያለውን ነገር በሙሉ አስወግዶ ውስጣችሁ ደስታን ያመጣል። አስቡት እስኪ በሰውየው ታሪክ ውስጥ እናንተን ሆናችሁ አስቡት። እንደዚህ ባላችሁበት ጭንቀት፣ ባላችሁበት መከራ ውስጥ አንድ ሰው መጥቶ ረሱል ሰለላሁ ዐለይሂ ወሰለም በህልሜ ላንተ መልእክት አስተላልፏል ሲላችሁ፣ አላሁ አክበር። አላህ ሱብሓነሁ ወተዓላ ይወፍቀን። ከምንም በላይ ደግሞ ራሳችን የምንመለከታቸው ያድርገን። ብቻ ግን ሁልጊዜም ቢሆን የሆነ ጭንቀት ሲደርስብን፣ የሆነ መከራ ሲደርስብን በራሳችን እንፈተዋለን፣ ራሳችን እናስተካክለዋለን ከማለት ይልቅ ጉዳዩን ወደ አላህ ሱብሓነሁ ወተዓላ ማዞራችን ያህ ነገር እንዲሳካ ያደርግልናል። አላህ ሱብሓነሁ ወተዓላ ሁሉንም ይፈተናል። ፈተና የማይቀር ነገር ነው። ነገር ግን ሁሉንም ነገር ወደ እሱ ያስጠጋው ሰው መጨረሻው ስኬት ይሆንለታል።
በህይወታችን ውስጥ ወደ አላህ በጣም ያስጠጋናቸው ጉዳዮቻችን ተሳክተው እናገኛቸዋለን። ወደ ራሳችን የወሰድናቸው የተማመንባቸው ጉዳዮች ፉርሽ ሆነው እናገኛቸዋለን። አይደለም እንዴ? መለስ ብላችሁ እስኪ አስቡ። እርግጠኛ የሆናችሁ እባክህ ይቀላል ነው፣ እባክሽ በቃ 100% for granted ተወስዷል፣ አሳክቸዋለሁ ያልናቸው ነገሮች ስንክል ሲሉ እናገኛቸዋለን። ወደ አላህ የተቃረብንባቸው፣ የተዋደቅንባቸው፣ ያደረግንባቸው ጉዳዮች ግን ተሳክተው እናገኛቸዋለን። كلا إن الإنسان ليطغى أن رآه استغنى። በራሱ የተብቃቃ ሲመስለው የሰው ልጅ መንገድ ይስታል። ጸጋዎች ሁሉ የኔ ልፋት ናቸው ያለ ጊዜ መንገድ ይስታል። ብዙ ጊዜ በምንኮራባቸው፣ በራሳችን በምንተማመንባቸው፣ አቅም አለኝ፣ እኔ ብቻ በቂ ነኝ ብለን ከአላህ እገዛ የማንፈልግበት አይነት ስሜት ውስጥ በምንወድቅባቸው ጉዳዮች ላይ ውድቀታችን እዛ ላይ ይመሰረታል።
ሁልጊዜም ጭንቀት፣ መከራ፣ ስቃይ ሲደርስብን ጉዳያችንን ወደ አላህ የምናስጠጋ ከሆነ ለዛ ለችግራችን ቶሎ መፍትሄ እናገኛለን። ነገር ግን በራሳችን እንፈተዋለን፣ ራሳችን ማድረግ እንችላለን ብለን ነገሩን ወደ አላህ ከማስጠጋት ይልቅ በራሳችን እንደምናደርገው ከተሰማን ያህ ነገር fail የማድረጉ ነገር የበለጠ ይሆናል። ስለዚህ ሁልጊዜም የሆነ ችግር፣ የሆነ መከራ፣ የሆነ ስቃይ ሲደርስብን ነገሩን ለአላህ መተው ይኖርብናል። እሱን የፈጠረን እሱ ነው ይህንን ሁሉ ነገር የሚያስተናብረውና እሱ በራህመቱ እሱ በእዝነቱ ነገሮችን እንዲያስተካክልን ዱዓ ማድረግ ይጠበቅብናል። ወደ እሱ ጉዳያችንን ካስጠጋ ነው መጨረሻ ላይ የተሳካ እንደሚሆንልን ምንም ጥርጥር የለውም።
የሰውን ልጅ ወሳኝ ጥያቄዎች ለደስታው ለራሓው በምድር ላይ በደስታ ይኖር ዘንድ ሊያስችሉት የሚችሉ ሊያስችሉት የሚገቡ ወሳኝ ጥያቄዎች አሉት የሰው ልጅ። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው እዚህ ምድር የምኖረው? መጨረሻዬ ወደ የት ነው? መሰረታዊ የፍልስፍና ጥያቄዎች አሉት የሰው ልጅ። ማንኛውም ሰው ራሱን የሚጠይቀው ጥያቄዎች ናቸው። እኔ ማን ነኝ? ማን ነው እዚህ ምድር ያመጣኝ? ለምንድን ነው እዚህ የመጣሁት? መጨረሻስ ወደ የት ነው የሚሄደው? እነዚህን ጥያቄዎች እስካልመለሰ ድረስ የሰው ልጅ ደስታን አያገኝም። እኒህ ታላላቅ የምንላቸው ሰዎች ለሰው ዘር ደስታ ሊሆኑ የሚችሉ ሀሳቦችን ጥለው አልፈዋል። አሻራቸውን አሳርፈው አልፈዋል። ከነሱ በኋላ ለመጡት ህዝቦቻቸውስ አርአያ መሆን ይችላሉ? እኔ ገሌን ነው መሆን ያለብኝ፣ እንደ ገሌ ነው መሆን ያለብኝ፣ ባህሪዬ እንዲህ ነው መሆን ያለበት፣ እምነቴ እንዲህ ነው መሆን ያለበት፣ ለዓለም ያለኝ እይታ እንዲህ ነው መሆን ያለበት ብለን ልንመርጣቸው የምንችል አይነት ሰዎች ናቸው? በፍጹም አይደሉም። እንዲህ አይነት ባህሪ ያላቸው የሰው ልጅ የመፈጠር ዓላማ፣ በዚች ምድር የመኖር ዓላማ፣ ማን እንደፈጠረው፣ መጨረሻ ወደ የት እንደሚሄድና በአጠቃላይ የሰው ልጅ መሰረታዊ ጥያቄዎችን የሚመልሱት እነማን ናቸው? እነማን ናቸው? ነቢያቶች ብቻ ናቸው። እነኚህ ጥያቄዎች በወሕይ እንጂ በሌላ አይመለሱም።
አብዛኛው ሰው ጭንቀት ውስጥ stress ውስጥ የሚገባበት ዋነኛው ምክንያት ማንነቱን ባለማወቁ ነው፣ ራሱን ባለማወቁ ነው፣ የሚከተላቸውን ሰዎች ባለመምረጡ የተነሳ ነው። እኛ ሙስሊሞች ደግሞ አላህ ሱብሓነሁ ወተዓላ ለእነዚህ ሁሉ መልሶችን አስቀምጦልናል። ማንን መከተል እንዳለብን፣ ማንን አርአያ አድርገን መያዝ እንዳለብን እሱ ነግሮናል። ስለዚህ እሱ ያስቀመጠልንን መንገድ በትክክል የምንከተል ከሆነ ደስታን እናገኛለን መጨረሻ ላይ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ስንሰራ ሁልጊዜ እንዲደርሳችሁ ደግሞ የደውል ምልክቱን መጫናችሁን እንዳትረሱ። የቴሌግራም channel link ኣችን description ላይ ያለ፣ ገብታችሁ follow አድርጉ።